አንዳንድ ጊዜ ማስቀደም የሌለብንን ነገር ስናስቀድም፣ መብለጥ ያለበትን ነገር ስናሳንስ ከእግዚአብሔር በረከት እንርቃለን። ስለ ነፍሳችሁ በምትበሉትና በምትጠጡት አትጨነቁ ይለናል። ይህ ብቻ አይደለም፣ ስለምትለብሱትም ደግሞ ስለ ስጋችሁ ምን እንለብሳለን ብላችሁ አታስቡ። የሚበላውንና የሚጠጣውን ከመስጠት ይልቅ ነፍስን ማምጣት አይበልጥም? ሰው ማድረግ ብቻ ሳይሆን ሰውን ለምስጋና ማዘጋጀት፣ የእግዚአብሔር ቤተሰብ ማድረግ፣ ለምስጋና ማዘጋጀት፣ ወደ ምስጋናው ተራራ ማውጣት አይበልጥምን? ልክ ስናድግ ኃጢአትም አብሮ ያድጋል። ኃጢአትን መለማመድ ስንጀምር ጭንቀት ይመጣል። ከጭንቀት በኋላ እግዚአብሔርን ማማረር ይመጣል። ማለት የመጣ ነው ለምስጋና። ሌላው እየተጨመረ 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 የሚሰጠን ነው። የማይጨመር ስለሚመስለን ግን እንጨነቃለን። ለምን ተጨነቁ ተብለን አልተፈጠርንም። አትጨነቁ።
ዕፀ ጳጦስ ይእቲ እንተ በአማን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ስቡህኒ ውእቱ ወልዑልኒ ውእቱ ለዓለም። የአባቶቻችን አምላክ የእኛም አምላክ ምስጋና የባሕርዩ የሆነ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የእግዚአብሔር ቤተሰቦች፣ ሰባኪያነ ወንጌል፣ መምህራን፣ ዲያቆናት፣ ወንድሞች፣ እህቶች፣ ሕፃናትም ጭምር በልዑል እግዚአብሔር ስም ሰላም እላችኋለሁ። እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን ዋላችሁ? አሜን። ልዑል አምላካችን ሳይገባን በምሕረቱ አደባባይ ያሰባሰበን ዛሬም እንደ ትላንቱ ሊያስተምረን፣ ሊመክረን፣ ሊገስጸን የወደደ ከኃጢአታችን ብዛት የተነሳ ቸል ብሎ ያልተመለሰ ሁልጊዜም በፍቅሩ ስቦ የሚያገናኘን ቃሉን እንድንሰማ የሚያደርገን ልዑል እግዚአብሔር በድጋሚ ስሙ የተመሰገነ ይሁን። ወዝንቱ ኩሉ ይትየሰከክሙ፣ ይህ ሁሉ ይጨመርላችኋል። እንደ እግዚአብሔር መልካም ፈቃድ ባለችን ጥቂት ደቂቃ የምንነጋገርበት የትምህርታችን ርዕስ የሚሆነን ይህ ሁሉ ይጨመርላችኋል የሚል ነው። ኃይለ ቃሉን የምናገኘው በማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ የምናገኘው ካህናቱ በቅዳሴው ላይ ያሰሙን ወንጌል ነው። በዚህ ርዕስ ላይ እግዚአብሔር የራቀውን አቅርቦ የረቀቀውን አጉልቶ ምስጢሩን ገልጦ ለእኔም እንድናገር እናንተም እንድትሰሙ ሁላችንም የሰማነውን እንድንተገብር የእግዚአብሔር መልካም ፈቃዱ ይሁን። ይህንን ኃይለ ቃል የጻፈው ወንጌላዊው ማቴዎስ ሲሆን የተናገረው ክብር ይግባውና አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። በዚህ ወንጌል ላይ ብዙ የምናገኛቸው አለ። ከምዕራፍ 5 ከ4 ጀምረን እስከ 6 ባሉት የምንመለከታቸው ወንጌልን አዲስ ኪዳንን በሙሉ የያዙ አንቀጸ ጾምን፣ አንቀጸ ጸሎትንና አንቀጸ ብፁዓንን በሰፊው ጽፎልን የምናገኘው የወንጌል ክፍል ነው። ልክ አንቀጸ ብፁዓንን እንደጨረሰ ነገር ግን የሰው ሕይወት የሰው ሥጋ ብኩን ስለሆነ በዕለት ከዕለት ተግባሩ ለሥጋው ብቻ የሚያዘነብል ሆኖ ስለተገኘ ነገር ግን ሥጋን ከነፍስ ሥጋን ከልብስ ነፍስን ከምግብ ለይቶ እግዚአብሔር የተናገረውን ያስተማረውን ወንጌላዊ ማቴዎስ ደግሞ ጽፎ ልናገኛለን ማለት ነው። የትምህርታችን መሰረታዊ ዓላማ መቅደም ያለበትን ማወቅ፣ መብለጥ ያለበትን ማወቅ ማነስ ያለበትንም ጭምር ማወቅ ነው የሚሆነው። አንዳንድ ጊዜ ማስቀደም የሌለብንን ነገር ስናስቀድም፣ መብለጥ ያለበትን ነገር ስናሳንስ ከእግዚአብሔር በረከት እንርቃለን ማለት ነው። ከዚህ እንዳንርቅ መቅደም ያለበት ምንድን ነው? መብለጥስ ያለበት፣ ከዚያስ ማግኘት የምንችለው ምንድን ነው? የምናጣውስ ነገር ምን ይመስላል የሚለውን መመልከት ነው ማለት ነው። እና ምን ይላል? ይህ ሁሉ ይጨመርላችኋል ይላል። የሚጨመር ካለው ላይ የሚሰጥ ማለት ነው። መጀመሪያ መኖር አለበት። ከዛ የሚጨመር ነገር የሚጨመር ነው፣ የሚሰጥ ነው ማለት ነው። እና ምንድን ነው የሚለው? ከቁጥር 25 ጀምረን ስንመለከት ስለ መብልና ስለ መጠጥ የሚጨነቁ ሰዎችን፣ ስለ ልብስም የሚጨነቁ ሰዎችን አጥብቆ የወቀሰበትና ያስተማረበት ትምህርት ነው። ስለ ነፍሳችሁ ስለምትበሉትና ስለምትጠጡት አትጨነቁ ሲል እንመለከተዋለን። ምን ብሎ ተናገረ? ስለ ነፍሳችሁ አለ። ስለ ነፍሳችሁ ይላል። የሚበላ ስጋ ነው፣ የሚለብስም ስጋ ነው። በመጽሐፍ ቅዱስ ግን የምናገኘው ስለ ነፍሳችሁ ለምትበሉትና ለምትጠጡት አትጨነቁ ሲለን ነው የምንመለከተው። ምን ማለት ነው ስንል ስጋ ሲበላ ሲጠጣ የሚያገኘው ትርፍ ደም ነው። በደም ውስጥ ደግሞ ነፍስ ትገኛለች፣ ተዋህዳ ትኖራለች ማለት ነው። ስለዚህ የስጋን ለነፍስ የነፍስን ለስጋ ሰጥቶ መናገር የመጽሐፍ ልማዱ ስለሆነ ስለ ነፍሳችሁ በምትበሉትና በምትጠጡት አትጨነቁ ይለናል። ይህ ብቻ አይደለም፣ ስለምትለብሱትም ደግሞ ስለ ስጋችሁ ምን እንለብሳለን ብላችሁ አታስቡ ይላል ጌታችን ኢየሱስ ክርስቶስ። የሚለብስ ስጋ ነው። ነፍስ አሁንም አይለብስም። ነፍስ በደም ውስጥ የምትኖር ብትሆንም ለብሶ አጊጦ አምሮ ተውቦ የሚታይ ስጋ ነው። አምሮ ተውቦ የሚታይን ስጋ ሲናገር ዛሬ ቢያምር ዛሬ ቢዋብ ነገ ስለሌለ ምን እንለብሳለን ብላችሁ እንዳትጨነቁ ይላል። ለነፍሳችሁ ለምትበሉትና ለምትጠጡት ከመጨነቅማ ነፍሳችሁ ከዚህ አለች የማትባል፣ በዚህ ውስጥ ናት የማትባል፣ ከዚህ ትገኛለች የማትባል አለች። እሷ ከየት መጣች ብላችሁ ብትጨነቁ አይሻልም? የሚበላውንና የሚጠጣውን ከመስጠት ይልቅ ነፍስን ማምጣት አይበልጥም? ይህ ነው የሚበልጠውንና የሚያንሰውን ነገር ማወቅ አለብን ያልኋችሁ በመግቢያው ላይ። አሁን የሚበልጥ ነገር የሚበላ አይደለም፣ የሚጠጣ ነገር አይደለም። የምትበልጥ ነፍስ ናት ማለት። መጀመሪያ የተገኘችው ማን ስለሆነ? ነፍስ ስለሆነች ማለት። ከየት ነው የመጣችው? አናውቃትም። የሚበላ የሚጠጣ ከየት ነው የሚመጣ? ይታወቃል። ከማይታወቀው ይልቅ የሚታወቀው ቀላል ነው በእኛ ዘንድ። ከማናውቀው ይልቅ የምናውቀው ቀላል ነው በእኛ ዘንድ። የማናውቀው ከባድ ነው፣ ምክንያቱም አናውቀውም ነው መልሱ። የምናውቀው ሲሆን ግን እናገኘዋለን ማለት ነው። እንደገና ደግሞ ከሰውነትና ከልብስ ይልና ያነጻጽራል። ልብስን ከመስጠትማ ሰውነትን ማምጣት አይበልጥም? ሀበ አልቦ ሀበቦ አምጥቶ መፍጠር አይበልጥም? ስጋንና ነፍስን አዋህዶ ሰው ማድረግ፣ ሰው ማድረግ ብቻ ሳይሆን ሰውን ለምስጋና ማዘጋጀት፣ የእግዚአብሔር ቤተሰብ ማድረግ፣ ለምስጋና ማዘጋጀት፣ ወደ ምስጋናው ተራራ ማውጣት አይበልጥምን ብሎ ይናገራል ጌታችን ኢየሱስ ክርስቶስ። እውነት ነው። አዳም ከመፈጠሩ በፊት የሚበላው ተዘጋጅቶለታል፣ የሚጠጣው ተዘጋጅቶለታል። የሚበላው የሚጠጣው ብቻ ሳይሆን የት መግባት አለበት የሚለው ሁሉ ተዘጋጅቶለታል ማለት ነው። ከመምጣቱ በፊት፣ አዳም ከመምጣቱ በፊት የሚበላው መብልና የሚጠጣው መጠጥ ከ4 ቀን በፊት ተፈጥሮለታል። ለማን? ለአዳም ተዘጋጅቶ ነው ያለ። እግዚአብሔር ሳያዘጋጅ የሰውን ልጅ አላመጣውም። መኖሪያውን አዘጋጅቶ የሚበላውን የሚጠጣውን አዘጋጅቶ አሰናድቶ ነው የሰውን ልጅ ያመጣው። ስለዚህ ማን ይበልጣል?
የሰው ልጅ ይበልጣል ማለት ነው። እሱ ከሚበላው ከሚጠጣው ይልቅ ማን ይበልጣል? የሰው ልጅ ይበልጣል። የሚበላው የሚጠጣው ከመፈጠሩ በፊት ተዘጋጅቷል። የሚለብሰው ልብስ ደግሞ ልክ ከምድረ ኤልዳ በጸጋ በዚያው ተሰጥቶ ሲፈጠር ልብስ ተሰጥቶታል። የት ሄጄ ልብስ ላምጣ አላለም። ከኃጢአት በፊት ለሚለብሰው አልተጨነቀም አዳም፣ ለሚበላውም አልተጨነቀም፣ ለሚጠጣውም አልተጨነቀም። ከኃጢአት በኋላ ግን ለነዚህ ሁሉ የሚጨነቅ ሆኗል ማለት ነው። እነዚህ ጭንቀቶች ሁሉ ሰውነቱን የደም ስሩን በሙሉ ይዘው የሚያናውዙት ሆኗል አዳም። ከማን በኋላ? ኃጢአት ከመስራቱ በኋላ ማለት ነው። ከዚያ በፊት ግን የሚበላል የሚጠጣል። መጨነቅ የጀመርነው እኮ ከኃጢአት በኋላ እኮ ነው። መጀመሪያ እኮ መጨነቅ አናውቅም እኮ። እስኪ በልጅነት ስለምትበሉትና ስለምትጠጡት ተጨንቃችሁ ታውቃላችሁ? አስባችሁ ታውቃላችሁ? ቤተሰቦቻችሁ እናት አባቶቻችሁ ብሉልን እያሉ አምስት ስድስት አይነት ምግብ ሲያዘጋጁ አልበላም እያልን ያለቀስንበት ጊዜ እኮ አለ አይደል እንዴ? ስለማናስብ እኮ ነው። ጤናማ የሆነ አስተሳሰብ የነበረን ስለሆነ ነው። ያ ጤናማ አስተሳሰብ ነው። ለምን በላው አንጨነቅማ፣ ለምን ጠጣው አንጨነቅም። እኛ ችግር የለብንም፣ አስበንም አናውቅም። ልክ ስናድግ ኃጢአትም አብሮ ያድጋል። ኃጢአትን መለማመድ ስንጀምር ጭንቀት ይመጣል። ከጭንቀት በኋላ እግዚአብሔርን ማማረር ይመጣል ማለት ነው። ይህ ነው የመጣ አዳም። መጀመሪያ አማጺነት ታየበት በአዳም። ካመፀ በኋላ ደግሞ እርቃኑን መሆኑን ሲያይ ፍርሃት ደግሞ መጣ። አያችሁ፣ አመፅ ምንጊዜም ፍርሃትን መቅበዝበዝን ታመጣለች። ቃኤልን እንመልከት። ወንድሙ ላይ ሲያምፅ ምንም አልመሰለውም ነበር። ካመፀ በኋላ ግን፣ አመፁን ከፈጸመ በኋላ ግን መቅበዝበዝ መጣ፣ መፍራት መጣ፣ ሰውን አይቶ መሸሽ መጣ። ከዚያ በፊት መሸሽ አልነበረም፣ መቅበዝበዝ አልነበረም በቃኤል ላይ። ኃጢአታችን በበዛች ቁጥር መቅበዝበዙ ይበዛል ማለት ነው። መጨነቁ ይበዛል ማለት ነው። ዛሬ ምን በልቼ ልዋል፣ ነገስ ምን ልብላ ማለት ይመጣል። ነገር ግን ለክርስቲያኖች እሱ ነው ወይ የሚያስጨንቀው? ለክርስቲያኖች የሚያስጨንቅ የሚገባው ይህ ነገር አይደለም። የሰው ልጆች ከመጀመሪያውም ሲፈጠሩ ለምስጋና ተፈጠሩ አይደል የሚባለው፣ አይደል የሚለው መጽሐፉ። እኛ ግን ለምስጋና ሳይሆን ለስጋችን ነው የምናዘወትረው ማለት ነው። እንደዚህ ሲሆን ደግሞ መጨነቅ ይመጣል። የሚጨመርልን ስለማናውቅ እኮ ነው። የመጣ ነው ለምስጋና፣ ሌላው እየተጨመረ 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 የሚሰጠን ነው። የማይጨመር ስለሚመስለን ግን እንጨነቃለን። ለምን ተጨነቁ ተብለን አልተፈጠርንም። ነገር ግን ኃጢአታችን ያስጨንቀናል። የምንሰራው ስራ ያስጨንቀናል። ችግራችን በራሱ የራሳችን ችግር ይሆናል ማለት። አትጨነቁ። ነፍሳችሁ ከየት እንደመጣች አታውቁም። ነፍሳችሁን ያመጣሁኝ የምትበሉትን የምትጠጡትን እንዴት እከለክላችኋለሁ? ስጋችሁን ከነፍስ ጋር አዋህጄ ጭቃን ሰው ያደረግኩ እንዴት የምትበሉትን እከለክላለሁ? ደግሞም እኮ እግዚአብሔር አቻችሎ ነው የሰጠን አይደል? እኛን ከምን ፈጠረን እግዚአብሔር? ከምን ፈጠረን? ከጭቃ ነው አይደል የፈጠረን? የምንበላው ደግሞ ከማን ነው? ከጭቃ ከራሱ ነው የምንበላው ማለት ነው። ራሱን እኮ ነው፣ የተፈጠርንበትን እኮ ነው የምንበላው። ከአፈር የበቀለን አይደል የምንበላው? ከአፈር ያልመጣ እኮ የለም። እኛም የመጣነው እኮ ከአፈር ነው። አፈር ስንበላ እንኖራለን ማለት ነው። በኋላም አፈሩ ይበለናል። በዚያ ልክ አትጨነቁ። አፈርም ይሁን ምንም ይሁን ግን ያመጣሁ እኔ ነኝ ነው። ያመጣን እሱ ነው፣ ክርስቶስ ነው። ሲያመጣን ግን ለክብር ነው፣ ለምስጋና ነው፣ ለሐሳር አይደለም፣ ለውርደት አይደለም። ለውርደት ስንጠራ ግን መጨነቁ ይመጣል ማለት ነው። ይህም ብቻ አይደለም ይላል። ይህም ብቻ ሳይሆን እስራኤልን ታውቃላችሁ። እስራኤላውያን መዝሙረ ዳዊት መዝሙር 57 ላይ የምንመለከተው ማለት ነው። 67 ላይ ይቅርታ፣ የምንመለከተው ኃይለ ቃል አለ። እስራኤላውያን ለ430 ዘመን በግብፅ በባርነት እንደኖሩ ሁላችንም እናውቃለን። ከዛ በኋላ ግን መውጫቸው ደረሰ። እግዚአብሔር ለቅሷቸውን ተረዳ፣ መረገጣቸውን አየ፣ ተመለከተ። ተመልክቶም አወጣቸው። ማውጣት ብቻም ሳይሆን እነሱ የተሰደዱትን ስደት ተሰደደላቸው። ማን? ጌታችን ኢየሱስ ክርስቶስ። ሲያወጣቸው ግን 40 ዘመን ነበረ ጨረሰባቸው መንገዱ። Plane የለ እንግዲህ ምን ይደረጋል? መኪና የለ፣ በበረሃ በእግር ነው የሚኬደው። በዛ ላይ ውሃ የለም፣ የሚበላም የለም፣ የሚጠጣም የለም። እውነት ነው፣ ሊያጉረመርሙ ይችላሉ። ስጋ ያለ ምግብ መኖር ስለማትችል ማለት ነው። አብሶ ደግሞ ለስጋ ብቻ የሚያስቡ ስለነበሩ እስራኤላውያን በዚህን ጊዜ መጨነቅ መጣ። እግዚአብሔርን አሙት። 10ሩን መቅሰፍታት አድርጎ ከታላቁ ፈርዖን፣ ዓለም ከሚንቀጠቀጠው ፈርዖን እጅ ፈልቅቆ አውጥቶ ባህርን ከፍሎ ካሸገራቸው በኋላ ልክ ባህርን ተሻግረው ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ ብለው ዘምረው አመስግነው ሳያበቁ ስለሚበሉትና ስለሚጠጡት ተጨነቁ። ሐመይዎ ለእግዚአብሔር ወይቤሉ ኢይክልኑ እግዚአብሔር ሠሪዐ ማዕድ በገዳም። እግዚአብሔርን በልባቸው አሙት። እውነት እግዚአብሔር በዚህ በረሃ ላይ ማዕድ ሊሰራልን ይችላል? ምግብ ሊያበላን ይችላል? እንጀራ ሊሰጠን ይችላል? የምንጠጣው ውሃስ ሊያጠጣን ሊሰጠን ይችላል? ከዚህ ጥም ሊያበርደን ሊያረካን ይችላል? ከዚህ ረሃብስ ሊያስታግስልን ይችላል? ብለው መናገር ጀመሩ። ግን እኮ ከዚህ በላይ አድርጓል እግዚአብሔር። ከዚህ በላይ እኮ አድርጓል። ከታላቁ ፈርዖን እጅ ማውጣት ነው የሚበልጠው ወይስ ደግሞ የሚበላውን የሚጠጣውን የሚበላውን የሚጠጣውን መስጠት ነው የሚበልጠው? የትኛው ይበልጣል? ፈርዖን እኮ እየበሉ እየጠጡ ነበር የሚቆርጣቸው የሚረግጣቸው። የሚበሉት ደግሞ በጉልበታቸው እየሰሩ ነበር። በባርነት ሆኖም እኮ መብላት ይቻላል አይደል እንዴ? አይደለም ነፃነት ወጥቶ እኮ በባርነት ሆኖ በሰው ሀገር ሆኖ እየተረገጡ በፎቅ እየተወረወሩ እየወደቁም እኮ መብላት ይቻላል አይደል? ይቻላል እኮ። ሳይበሉ መኖር ስለማይቻል ነው። እንዴት ልንበላ ቻልን? በቸርነቱ ነው እየበላን ያለ ነው ማለት። ስንቱ ተሰዳጅ ሳይበላ እኮ አያድርም። ሊበላ አይደል የሚሰደደው? ይበላል እኮ፣ በባርነት ሆኖ ይበላል። የጌታውን ትርፍራፊ ሳይበላ አይውልም አያድርም። ይበላል። እንዴት እየበላ ሰው ያጉረመርማል? እንዴት ያማል? እውነት ይችላል? የእግዚአብሔርን አምላክነትን የሚጠራጠር ትውልድ የነበረበት ዘመን። የአሁኑ ትውልድ ደግሞ ከመጠራጠር አልፎ የሚሰቅል ትውልድ ደግሞ እየመጣ ነው ያለ። የሚሰቅል፣ ስሙን አናውቅም የሚል ትውልድ ደግሞ እየመጣ ነው ያለ። እግዚአብሔር ቸር ነው። እያሙት የሚበሉትን ሰጣቸው። አያችሁ፣ መና አወረደላቸው። ይህም ብቻ አይደለም፣ በሐሩር ፀሐይ ውስጥ ደመና ይልክላቸውና በደመና ይመራቸዋል። ቀን በደመና፣ ሌሊት ደግሞ በብርሃን፣ በእሳት ብርሃን ይመራቸዋል። በዚህ በብርሃን ጎርፍ ውስጥ፣ በሚጥለቀለቅ ብርሃን ውስጥ እየተመሩ ነገር ግን እግዚአብሔርን ያማሉ። ይህ ትውልድ ነው የነበረው። የሚበላውን ሊሰጠን ይችላል፣ ሰጣቸው። የሚጠጣውንስ ከአለቱ ውሃ ፈለቀላቸው፣ ጠጡ። ነገር ግን የአእምሮ እርካታ የለም። ይበላሉ፣ ያማሉ፣ ይጠጣሉ፣ ያማሉ። ይቀጥላል ሐሜቱ። መርካት የለም። እግዚአብሔር ይመስገን ማለት የለም። ቢያውቁት ኖሮ እኮ በነፍስና በስጋ የተጨመረ እኮ ነው ምግብ ማለት። ተጨምሮ የተሰጠ እኮ ነው። የሚበላ ነገር የተጨመረ ነገር እንጂማ የሰው ልጅ ነው ክቡር ወደ እግዚአብሔር የመጣ። ሌላው የሚበላው የሚለብሰው ምን የሆነውን የተጨመረ ነው ማለት ነው። የተጨመረ። ሊቃውንቱ ደግሞ ሲተረጉሙ ስጋውን ደሙን ማን ያበላናል? እንዴት እንበላለን? ከየት እናገኛለን? እንዴት እንጠጣለን? ብላችሁ አትጨነቁ ማለቱ ነው ይላሉ። ስጋውን ደሙን ከመስጠቱማ እሱ ሰው መሆኑ አይበልጥምን? ይላሉ ሊቃውንት። አያችሁ፣ ስጋውን ቆርሶ ደሙን አፍስሶ ከመስጠት ይልቅ ሰው መሆን ይበልጣልና፣ በተዋሂዶ ሰው መሆን ይበልጣል። በድንግል ማርያም አድሮ መወለድ ይበልጣል። በትንሽ በትንሹ ማደግ ይበልጣል። እናንተ ደግሞ ለስጋ ወደሙ የበቃችሁ ከሆናችሁ፣ ለመቀበል ዝግጁ ከሆናችሁ፣ ስጋውን ለመብላት ደሙን ለመጠጣት የተዘጋጃችሁ ከሆናችሁ ስጋዬን ደሜን እንዴት አልሰጣችሁም? ሰው ሁኜላችኋለሁ፣ ስጋዬን ይኸው ብሉ፣ ደሜም ይኸው ጠጡ ሲለን ነው ይላሉ ሊቃውንት። ይህም ብቻ አይደለም፣ ልጅነትን ማን ይሰጠናል ብላችሁ ትጨነቁ ይሆናል።
ልጅነትን ከመስጠትማ ስጋን ማምጣት አይበልጥምን ይላል። ልጅነት ማለት ጥምቀት ማለት ነው። የልጅነት ጥምቀት ማለት ነው። የሰው ልጅ የሚጠመቀው በምኑ ነው? በሚታይ ምስጢር ነው የምነግራችሁ። ምስጢራት ተምራችኋል አይደል? የምስጢራት ትርጓሜያቸው ምንድን ነው የሚለው? በሚታይ ስራ ክንውን የማይታይ ጸጋ ምን ይላል? ይሰጣል አይደል? ስንጠመቅ የምንጠመቀው በውሃ ነው። የምንከብረው በቅብአ ሜሮን ነው አይደል? ነው። ስንጠመቅ እንታያለን አይደል እንዴ? የሚሰጠን ጸጋ ግን ይታያል? ይታያል እንዴ? አይታይም። ማን ይሰጠናል? እግዚአብሔር ይሰጠናል ማለት ነው። ስለዚህ ስጋን ምን ይልበስ ምን ይሁን ከምትሉ ይልቅ ልጅነትን መስጠት ይበልጣል። ከልጅነት ይልቅ ደግሞ የሰው ልጅ የእግዚአብሔር ልጅ ሰው ሆኖ ራሱ ተጠምቆ አራያ ሆኖ ለሰው ልጅ መስጠቱ ይበልጣል። የሚደንቅ ነገር እኮ አለ። አናስበው እያልን እኮ ነው። የሚደንቅ፣ በጣም የሚደነቅ ነገር አለ። የሚገርም ነገር ደግሞ ከዚህ በኋላ ያመጣው ነገር ነው። ስለምትለብሱት አትጨነቁ ይላል። ስለምትበሉትም ይልና ስለምንበላው አዕዋፋትን ምሳሌ አድርጎ ያመጣል። ነጽሩ አዕዋፈ ሰማይ ኢይዘርኡ ወኢያአርሩ፣ የሰማይ አዕዋፋትን ተመልከቱ፣ አይዘሩም አያጭዱም፣ በጎተራ በሪቅ እህል የላቸውም። ነገር ግን አምላካችሁ ነው ያለ መጽሐፉ። አምላካቸው አላለም። የሚገርማችሁ ማን ይመግባችኋል አለ? አምላካችሁ፣ አምላካችሁ ይመግባችኋል አለ። ማን? አምላካችን። አምላካቸው እንኳን አላለም። አያችሁ፣ ከሁሉ ፍጥረታት በላይ የምንጨነቅ ስለሚበላ ነገር፣ ስለሚጠጣ ነገር የምንጨነቅ እኛ ብቻ መሆናችንን የሚያመለክት ነው ቃሉ። አምላካችሁ ነው የተባለ። ለምን አምላካችሁ አለ? ከአዕዋፋትና ከእኛ ማን ይበልጣል? ማን ይበልጣል? ከከብትና ከሰው ማን ይበልጣል? ከአህያና ከሰውስ? ከፈረስና ከሰውስ ማን ይበልጣል? ከእጽዋትና ከሰውስ? ሰው ይበልጣል አይደል? ግን የምንበላው እጽዋትን ነው አይደል እንዴ? ጥገኞች ነን እኮ አይደል? እንደ ሳይንሱ አነጋገር ለሳይንሱ የበለጸጋችሁ ስለሆናችሁ ችግር የለውም፣ አልነካውም። ምንድን ነው የሚለው? ሰው ሶስተኛ ክፍል ነው ማስታውሰው፣ እውነቴን ነው የምላችሁ። ምናልባት ግን ተሳስቼ ከሆነ ይቅርታ። ምንድን ነው የሚለው? ሰው ይላል፣ መምህሬ ነው ሲያስተምረኝ፣ ሰው ምግብ ለራሱ ማዘጋጀት አይችልም ይላል። ማዘጋጀት አይችልም። ማን ነው የሚያዘጋጅለት ከተባለ እጽዋት ናቸው የሚያዘጋጁለት። ይህን ተምሬያለሁ እኔ። እናንተ ትማሩት አትማሩት አላውቅም። መምህሬ ግን አስተምሮኛል። በእርግጥ አስታውሳለሁ። እጽዋት ናቸው የሚያዘጋጁላቸው ለሰው ልጆች ምግብን። የእኛ ድካምስ የእኛ ልፋትስ የሊቀር እኔ በጣም ከባድ እኮ። ከእጽዋትም ከእንስሳትም ከየትኛው ፍጥረት ማን ይበልጣል? እግዚአብሔር ይበልጣል። ማነው? ሰው ይበልጣል። ለምን ይታወቃል? ባሪያው ስለፈጠረው ማለት ነው። እንደዚያ ሆኖ ግን የምንጨነቅ እኛ ነን። ለምን ይሆን የምንጨነቀው? በኃጢአታችን ምክንያት የሚያስጨንቀን እሱ፣ ሌላ አይደለም የሚያስጨንቀን። እና ምን አለ? አዕዋፋት እኮ አይዘሩም አያጭዱም፣ ነገር ግን አምላካችሁ ይመግባቸዋል። እነሱን ተመልከቱ አለ። እነሱን የመገበ ይልቁን እናንተንማ እንዴታ ነው የሚለው መጽሐፉ ሲገልጽ፣ እንዴታ እያለ ነው የሚገልጽ። ማለት በጣም የተከበረ እንደሆነ ሰው እንደዚህ አድርጎ ነው የሚገልጠው ማለት ነው። እናንተንማ እንዴታ፣ አዕዋፋትን እንኳን እንደዚህ ከመገበ እንዴታ። ይህን ስላችሁ ግን ታውቃላችሁ አይደል? መቼም ሳትደክሙ ሳትለፉ ኑሩ ብሉ አይልም እግዚአብሔር አይደል? ያልሰራ ይብላ ይላል ቅዱስ ጳውሎስም። ይህ ድርሻችንን ብቻ ነው፣ ከድርሻችን ውጭ አንሁን ነው መጽሐፉ እየነገረን ያለው። ከድርሻችን ውጭ ግን አይሁን፣ ማድረግ የማንችለውን እናድርግ ማለት የለብንም የሚለውን ቃል ነው የሚናገረው ማለት ነው። እና ይህን ቃል የሚሰሙ ሁለቱ ባሕታውያን ሁልጊዜ ነጽሩ አዕዋፈ ሰማይ፣ ነጽሩ አዕዋፈ ሰማይ የሚሉ ዝም ብለው ቁጭ ብለው መጾም መጸለይ ብቻ በቃ የዕለት ከዕለት ስራቸው አደረጉና በረሃብ ሊሞቱ ሆኑ ይላል ትርጓሜው። ሁለቱ መነኮሳት በረሃብ ሊሞቱ ሆኑና መጨረሻ ላይ አይ የሚበላ ነገር እኮ አጣን ብለው ሲሄዱ እንዴት ነው እነዚህ ሰዎች ሲሄዱም አያገኙም። መልአክ ተገለጠላቸውና እናንተ አዕዋፋት አያርሱም አያጭዱም፣ በጎተራ በጎታ በሪቅ እህል አያስቀምጡም አያከማቹም ተባለ እንጂ አይበሩም ተባለ እንዴ አላቸው መልአኩ። ይበራሉ አይደል? አዕዋፋት ይበራሉ እኮ፣ እንዲሁም ሲበሩ እኮ ምግብ ወዳለበት ነው የሚሄዱት አይደል? ያገኛሉ፣ ይበላሉ። አይበሩም እኮ አልተባለም በመጽሐፍ ላይ፣ አይለፉም ነው አይዘሩም ነው የተባለው። ስለዚህ እናንተም ደግሞ የአቅማችሁን ሰርታችሁ መብላት አለባችሁ አለና ተግባረ እድ የእጅ ስራ አስተማራቸው። እያለ ሄዶ ጠየቃቸው። እየበላህ ኑር ብለው ሰጡት። ያን መጽሐፍ እያነበበ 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 ይደወላል በግቢ አይደለ? ሲደወል የሌለ ያልፈዋል። ምኑ ምኑም ማለት ነው። ብላችሁ ሰዓት ሲደርስ ብሉ፣ እንዳትደውሉ፣ ከደወላችሁ ሰውየው ይመጣል፣ ማወቅ ስላለበት ነው ብለው ሳይደውሉ ምግባቸውን ተመገቡ፣ በሰዓታቸው ማለት ነው። መጨረሻ ላይ ቢያስብ ቢያይ ቢያይ ማይደወል ሆነ። እንዴ ተደሮ አኀውየ ተደሮ አኀውየ እያለ እንዴ አለ ሲል፣ አዎ ተመግበዋል። ነጽሩ አዕዋፈ ሰማይ ብላ አሉት። በዚህን ሰዓት እሱ የእነሱን የእጅ ስራ ተግባረ እድ ለምዶ መኖር መቻል ጀመረ ይላሉ ሊቃውንት። እና ትንሽ ምናልባት አርፍጃለሁ፣ ስልኮች በጣም ተደጋግመው ተደውለዋል። ምናልባት ለምግብ ተደውሎብኝ ነው የሄድኩት፣ ይቅርታ እንዲደረግልኝ ነው በዚህ አጋጣሚና ሲደወል ደግሞ ወደ ምግብ ነው አይደል የሚኬደው? ባይደወል ኑሮ እመጣ ነበር፣ ግን ተደወለ። ሲደወል ደግሞ ሄድኩኝ ማለት ነው። እና ከዚህ አንጻር የምንችለውን እንድናደርግ የተጨመረልን ነገር ነው። ለምሳሌ ስናገለግል አደርን አይደለ? ከስጋ ወደሙ በፊት ቅዳሴ ይቀደሳል አይደል እንዴ? ቅዳሴ ስለቀደስን፣ እግዚአብሔርን ስላመሰገንን፣ በቤተ መቅደሱ ስለጸናን፣ ንስሐ ስለገባን፣ ኃጢአታችንን ተናዘን ስለፋቅን፣ ስለታጠብን ምኑ ተጨመረልን? ስጋውና ደሙ፣ ስጋውና ደሙ። እንደ ሐዲስ ኪዳን ደግሞ ግዴታ ያላቸውና ግዴታ የሌላቸው መብሎች ይላል መጽሐፍ። ግዴታ የሌለበት መብል መጠጣት፣ መብላት፣ አለልክ መስከር፣ እነዚህ ግዴታ የሌለባቸው ይልቁንም ከእግዚአብሔር የሚያርቁ ናቸው ይላል መጽሐፍ። ግዴታ ያለበት መብል ግን ስጋና ደም ግዴታ ነው ለክርስቲያን። ይህ ግዴታ ነው። ስጋውን መብላት ደሙን መጠጣት ግዴታ ነው በአዲስ ኪዳን የተሰጠን ግዴታ ስለሆነ ለግዴታው ትተን ለትልቁ ነገር ትተን ለትንሹ ስለምንሮጥ ነው። ስለሚበላ አዕዋፋትን ምሳሌ አደረገና ስለሚለበስ ደግሞ ሰለሞንና እጽዋትን ምሳሌ አድርጎ አመጣልን። እየጨረስኩ ነው። እሺ፣ ትንሽ ሰዓት ነው የሚበቃ ተብዬ ነበረ። ሰዓት አልያዝኩም። ለማንኛውም ታገስ በሉኝ እና ምንድን ነው ያላቸው? እጽዋትን ተመልከቱ ይላል። እጽዋት መጀመሪያ ጫካ የምንለው አለ አይደል? ይሄ የምንመለከተው እጽዋት ማለት ነው። በእጽዋት ላይ ሌላም ይጨመራል። ምን? አበባ። በአበባ ላይ ደግሞ ጌጣጌጥ ይጨመርባቸዋል። በእጽዋት ላይ እንደዚያ ሆነው ለእይታ ያምራሉ ማለት ነው። በተራራው ያሉትን፣ በዱሩ ያሉትን፣ እነሱን በሜዳው ያሉትን እጽዋትን ተመልከቱ። እነሱ በመጀመሪያ ግንድ፣ በኋላ ቅጠል፣ ከዚያ አበባ ተጨመረላቸው። እንደነሱ ሰሎሞን እንኳን አልለበሰም ብሎ ይናገራል። ሰሎሞን ጥቀ ኢለብሰ ከመ አሐዱ እምእሉ፣ ከነዚህ እንደ አንዱ ዕፅ አልለበሰም። ምን ያደርጉ ነበር? ምንድን ነው? ለምን እንደዚህ አለ ብለን ስንመለከት፣ አንደኛው ሰሎሞን የእስራኤል ንጉሥ ነው። የእስራኤል ንጉሥ ከመሆኑ አንጻር እስራኤላውያን ልክ አበባ ሲያብብ በዚያ ዘመን ይወጡና በዱሩ በሜዳው ይሄዱና የአበባን መልክ በሙሉ ቀስመው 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 ይመጣሉ።
ቀስመው ቀስመው ከመጡ በኋላ መጥተው ይስላሉ በእስክሪብቷቸው። ከሳሉ በኋላ በልብስ እንደገና በጥልፍ የምንለው ማለት ነው። በጥልፍ መልክ እንደገና ይጠልፋሉ። በየአበባ አይነቱ እየሰሩ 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 ለንጉሱ ያለብሱት ነበር። ለማን? ለሶሎሞን። እንደዚያ እንኳን ቢሆን እንደ አንዲት ዕፅ ማማር መዋብ አልተቻለውም። ማን? ሰሎሞን ማለት ነው። አንደኛ ለሰሎሞን የሚለብሰው ልብስ የባህሪ አይደለም። የእጽዋት ልብስ ግን የባህሪያቸው ነው። ማን የሰጣቸው? እግዚአብሔር የሰጣቸው ነው። ለእጽዋት ማለት ነው። ማን የሰጣቸው? እግዚአብሔር የሰጣቸው ነው። ለእኛ ግን የባህሪ አይደለም አይደል? የምንለብሰውን ነገር ከሌላ እንፈልጋለን። ከማን በኋላ ብያቸዋል? ከኃጢአት በኋላ የምንለብሰውን ከሰው እንፈልጋለን፣ የምንበላውንም እንፈልጋለን። እጽዋት ግን ከማንም አይፈልጉም። ማን ያለብሳቸዋል? እግዚአብሔር። ሲፈጠሩ አንድ እጽ ከአንዱ እጽ ተውሶ አይደለም። አንዱ ከአንዱ አምጥቶ አይደለም። አንዱ ከአንዱ ገዝቶ አይደለም። ታዲያ ምን አድርጎ ነው ሲባል ራሱ ለብሶ ነው የሚታየው። ተውቦ አምሮ ደምቆ ይታያል። ለዓይን ውብ፣ ለልብ የሚመስጥ ሆኖ ይታያል። ለአእምሮ ደስ የሚል ሆኖ ይታያል። ባህሪው ነው። የእኛ ባህሪ ደግሞ እንዳለመታደል ሆኖ መብላት፣ መጠጣት፣ መጥገብ ብቻ ሆኖ በዚህ እንታያለን ማለት ነው። ይሄ አሁን የሚጠፋ ነገር ነው። አሁን የሚጠፋን ነገር ከምታስቡ ይልቅ የማይጠፋን ነገር ብታስቡ ይሻላችኋል። የምትበሉትን፣ የምትጠጡትን፣ የምትለብሱትን ከመስጠትማ በኋላ ስጋን ከመቃብር ነፍስን ካለችበት አምጥቼ አዋህጄ መንግሥተ ሰማያት አውርሼ ለዘለዓለም የምመግባችሁ ምግብ የማለብሳችሁ የጸጋ ልብስ አይበልጥምን ማለት ነው። መጨረሻ ይህ ስጋዊ ነገር የሚያልፍ ነገር የሚጨመር ነው። አንትሙሰ ሡ መንግሥቶ ወጽድቆ፣ እናንተ መንግስቱና ጽድቁን አስቀድማችሁ ሹ ፈልጉ፣ ሌላው ሁሉ የሚጨመርላችሁ ነው። ቀላል ነገር ነው። በቀላሉ ነገር ከባዱን ነገር፣ በሚታይ ነገር የማይታይን ትልቅ ነገር እንዳታጡ፣ በምድር ሰማያዊውን ሀብት እንዳታጡ፣ ሰማያዊውን ርስት መንግሥተ ሰማያትን እንዳታጡ። ይህ ምድራዊ ሁሉ የሚጨመርላችሁ ነው። የሰማዩ ግን እኔ የምሰጣችሁ ስለሆነ አሕዛብ እንኳን ይህንን ያደርጋሉ፣ ይበላሉ፣ ይጠጣሉ። አሕዛብ ከበሉ፣ ከጠጡ፣ ከለበሱ እናንተንማ እንዴታ ክርስቲያኖች ናችኋ፣ ስጋውን የምትበሉ ናችሁ ናችኋ። እናንተን ለዘላለም በመንግሥተ ሰማያት የምመግባችሁ የጸጋ ምግብ የማለብሳችሁ የጸጋ ልብስ ይበልጣልና ይህ ሁሉ የሚጨመርላችሁ ነው ብሎ ጌታችን ኢየሱስ ክርስቶስ አስተምሮ እንመለከታለን። ልብ ማለት አለብን። የሚቀድመውን ነገር ማስቀደም፣ የሚበልጠውን ነገር ማየት አለብን ማለት ነው። ያስተማረን የመከረን ልዑል እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።